በእርግዝና ወቅት የምንመገበው ምግብ የህፃኑን ጤና ብቻ ሳይሆን የእናትን ደህንነትን በቀጥታ ይነካል። ስለዚህ ምን ማስወገድ እንዳለብን መረዳት ትልቅ ለውጥ ያመጣል። በእርግዝና ወቅት የእናት ህፃን ጤና መጠበቅ ከምግብ ምርጫ ጋር ተያይዞ ይመጣል። ትክክለኛውን ምግብ መምረጥ ጠቃሚ ቢሆንም አንዳንድ ምግቦችን ማስወገድ እንደዚሁ ወሳኝ ነው። አንዳንድ ምግቦች ባክቴሪያ፣ ተውሳኮች ወይንም ጎጂ ንጥረ ነገሮችን ሊይዙ ይችላሉ። ይህም ለእርጉዝ ሴቶችና ለልጆቻቸው አደጋ ሊሆን ይችላል። በዚህ ቪዲዮ ውስጥ እርጉዝ ሴቶች ማስወገድ ያለባቸው ምግቦችና ለምን እንደሆነ እንመለከታለን። ሰላም ጤና ይስጥልኝ የጤና ላይፍ ቤተሰቦች፣ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ ቻናሉን subscribe እና like አድርጋችሁ ጀምሩት።
በእርግዝና ወቅት እናት በጣም ብዙ ነገሮችን ታስተውላለች። በጣም ብዙ ለውጦችን ሰውነቷ ላይ ሊታዩ ይችላሉ። እነዚህ እያንዳንዱ ነገሮች በጣም important ናቸው። ለልጁ ተፈጥሮና ለልጁ ጤንነት ደግሞ የመጀመሪያዎቹ 1000 ቀናቶች በጣም ወሳኝ ናቸው። ከመጀመሪያዎቹ 1000 ቀናቶች ውስጥ ደግሞ 270 ቀን በእርግዝና ወቅት የሚያልፍ ነው። መጀመሪያ 1000 ቀን የሚባለው የእርግዝና ጊዜ፣ ከዛ በኋላ ልጁ ከተወለደ እስከ 2 ዓመት ያለው። በዚህ እድሜ ላይ የምናደርገው ማንኛውም ጥሩም የሆነ መጥፎ ነገር ልጁ ላይ አሉታዊም ሆነ positive የሆነ የተሻለ ተጽዕኖ ሊያሳድር ይችላል። ስለዚህ እነዚህ ነገሮች በደንብ ማወቅ አለባት። ስለዚህ እናቶች በተደጋጋሚ የሚጠይቁ ነገሮች አሉ። ለምሳሌ መመገብ የሌለባቸው ምግቦች ማወቅ አለብን። ከዛ በተጨማሪ ደግሞ የፓፓያና የአናናስ ነገር፣ ፓፓያ አይመከርም፣ አናናስ አይመከርም የሚባል ነገር አለ። ሳይንሱ ስለዚህ ነገር ምን ይላል የሚለውን መጨረሻ ላይ አወራላችኋለሁ። አብራችሁን ቆዩ፣ እስከ መጨረሻው ተከታተሉት። እናት በእርግዝና ወቅት ሁልጊዜ ማወቅ ያለባት ነገር ምንድን ነው? እነዚህ መረጃዎች ከሐኪም ክትትሏ በላይ እነዚህ መረጃዎች ላይሆኑ ይችላሉ። ሆኖም ግን እናት ጥያቄ ካላት ምንጊዜም የእርግዝና ክትትሏ ወቅት ለሐኪሟ ማቅረብ ማማከር ተገቢ ነው። ስለዚህ ለሁሉም እናቶች የሚመከረው አንደኛ ዋነኛው ነገር የሕክምና ክትትል ማድረግ ነው። ሁለተኛ ማንኛውም መድኃኒት ከመታዘዙ በፊት የጽንስና ማህፀን ሐኪም ቢያውቀው የተሻለ ነው የሚሆነው። ሶስተኛው በቂ የሆነ እረፍት እናት ማድረግ አለባት። በቂ እረፍት እናት ስታደርግ አንደኛ የምትበላው ምግብ የምትጠጣው መጠጥ በደንብ ወደ ልጁ ይሄዳል እና በደንብ ይሸራሸርላታል። በቂ እረፍት ሲባል ግን ረጅም ሰዓት መተኛትም ላይሆን ይችላል። ረጅም ሰዓት እናቶች የሚተኙ ከሆነ የደም መርጋት ችግር አልፎ አልፎ ሊያጋጥማቸው ይችላል እርጉዞች ነው። ስለዚህ ቢያንስ ቀለል ያለ እንቅስቃሴ ማድረግ ይመከራል። አራተኛውና ዋነኛው ነገር ደግሞ በቂ የሆነ የተመጣጠነ ምግብ ማግኘት ያስፈልጋል። ስለዚህ ምግብ ስንመገብ የትኞቹ ምግቦች ናቸው የሚከለከሉት? የመጀመሪያውና የሚከለከለው ነገር ያልበሰለ ጥሬ የሆነ ስጋ መመገብ የለባትም አንድ እናት። ያልበሰለ ጥሬ ስጋ ውስጥ ብዙ አይነት ባክቴሪያዎች አሉ። በተለይ ደግሞ ሳልሞኔላ፣ ቶክሶፕላዝማ የሚባሉ contamination ኖች ባክቴሪያ የሚያመጡ አሉ እና እነዚህ ነገሮች contaminated ከሆኑ፣ ስጋው ለምሳሌ contaminated ከሆነ፣ ለምሳሌ ሳልሞኔላ የሚባለው ባክቴሪያ ሊሆን ይችላል ወይ ቶክሶፕላዝማ የሚባለው ሊሆን ይችላል። እናትንም ሊያጠቃ ይችላል፣ even ወደ ልጁም ሊያልፍ ይችላል። ታዲያ ይህንን እንዴት ነው የምናጠፋው? ስጋውን በደንብ በማብሰል እና በደንብ በመስራት ይህን ነገር ማስወገድ ይቻላል። ሁለተኛ ያልበሰለና pasteurized ያልሆነ ወተት መጠቀም የለባትም። አንድ እናት እርጉዝ ከሆነች ያልበሰለ፣ ያልፈላ ወይም pasteurized ያልሆነ ወተት በፍጹም መጠቀም የለባትም። ወተት ውስጥ listeria የሚባል ባክቴሪያ ሊኖር ይችላል። ይህ listeria የሚባለው ነገር ወደ ልጅም አልፎ የልጅን ኢንፌክሽን ሊያስከስት ይችላል። ያለ ጊዜው መወለድ ሁላ ሊያመጣ ይችላል። So listeria የሚባለው ባክቴሪያ ወይም ሌሎች እነ ሳልሞኔላ እነዚህ የመሳሰሉት ባክቴሪያዎች በደንብ ያልበሰለና pasteurized የሆነ ወተት ውስጥ አሉ። እነዚህን ለማስወገድ ወተቱን በደንብ ማፍላት ወይም pasteurized ማድረግ፣ እርጎም መጠቀም ይቻላል፣ ግን እርጎ ራሱ pasteurized የሆነ መሆን አለበት። ሶስተኛ ከስጋ አይነቶች ደግሞ የጉበት ስጋ እርጉዝ የሆነች ሴት ባትበላ ይመከራል። ለምን መሰላችሁ? ጉበት ውስጥ ከፍተኛ የሆነ ቫይታሚን ኤ አለ። ቫይታሚን ኤ ደግሞ በከፍተኛ መጠን ወደ ልጁ ከሄደ ጽንሱ ላይ ጉዳት ሊያደርስ ይችላል። የአእምሮ አፈጣጠር ላይ፣ የአካል አፈጣጠር ላይ አንዳንድ ችግሮች ሊያስከስት ይችላል። ስለዚህ ከፍተኛ የሆነ ቫይታሚን ኤ ለልጅ ጉዳት ስላለው ጉበትን ባትጠቀም እመክራችኋለሁ። አራተኛው የማይመከር ምግብ ደግሞ ያልበሰሉና ጥሬ የሆኑ አትክልቶችን መመገብ። ያልበሰሉ ምግቦች ሁልጊዜም risk አላቸው። ስለዚህ አትክልቶችን ስንመገብ በተቻለ መጠን አብስለን ብንጠቀም የተሻለ ነው። ወይም ደግሞ ለምሳሌ አትክልቶች ፍራፍሬዎች ከሆኑ ደግሞ ሽፋናቸው በደንብ መታጠብ አለበት። Contamination risk ስለሚጨምር ያንን በደንብ ማጽዳት፣ ጽዱ የሆነው ምግብ ግን መጠቀም ይቻላል። ለምሳሌ ከፍራፍሬዎች ስለ ፓፓያ፣ ስለ አናናስ፣ ስለ ሙዝ አንዳንድ ነገሮች ይወራሉ አይደለ? እነዚህ ነገሮች really ተከልክለዋል፣ ሳይንሱ ምን ይላል የሚለውን መጨረሻ ላይ አወራላችኋለሁ። አብራችሁን ቆዩ። አምስተኛ እርጉዝ እናት መመገብ የሌለባት ነገር በአግባቡ ያልበሰለ እንቁላል። እንቁላል እንግዲህ በኦምሌት መልክ ወይም በጥብስ መልክ በተለያዩ መልክ ይዘጋጅ ይችላል። አንዳንድ ሀገራት ላይ ያልበሰለ እንቁላል መጠቀም ወይም ዝም ብሎ መጠጣት ወይም ደግሞ ትንሽ ለብ አድርጎ ማውጣት የተለመደ ነው። ይህ ለእናት በፍጹም አይመከርም። ውስጡ ቅድም የዘረዘርኩላችሁ እነ ሳልሞኔላ፣ ሊስቴሪያ እነዚህ የመሳሰሉት ባክቴሪያዎች በቀላሉ ሊገቡና ያንን እንቁላል ባክቴሪያ ሊይዝ ይችላል። ያን ባክቴሪያ ቀጥታ እናት ተጠቀመች ማለት ወደ ልጁ ሄደ ማለት ነው። ስለዚህ ያልበሰለና በደንብ ያልተዘጋጀ እንቁላል አይመከርም። ሆኖም ግን እንቁላል አትብሉ እያለን አይደለም። ከላይ የዘረዘርናቸው ምግቦችም ከጉበት ውጭ ያሉት ምግቦች የሚበሉ ናቸው ሁሉ። ሆኖም ግን ንጽህናቸው ላይ ትኩረት አድርጉ እያለን።
ስድስተኛው ደግሞ ከፍተኛ የሆነ ሜርኩሪ ይዘት ያላቸው አሳዎችን መጠቀም የለባትም። ሜርኩሪ እንግዲህ በከፍተኛ መጠን ወደ ልጁ ካለፈ የልጁ አእምሮ ላይ፣ የልጁ የአእምሮ እድገት ላይ፣ የነርቭ ሴሎች ላይ ከፍተኛ ተጽዕኖ ያመጣል። ስለዚህ ከፍተኛ ሜርኩሪ ይዘት ያላቸው የሚባሉት የአሳ ዝርያዎች የትኞቹ ናቸው? የመጀመሪያው የሻርክና የሻርክ ዝርያ ያላቸውን የአሳ ዝርያዎች። እነዚህ ነገሮች በኢትዮጵያ ውስጥ ብዙ ስለሌሉ ብዙ መጨነቅ የለብንም። ሆኖም ግን በውጭ ሀገር የምትኖሩ፣ በአሜሪካ፣ በ Europe፣ እነዚህ አውስትራሊያ የምትኖሩ ወላጆች አንድ ማወቅ ያለባችሁ sailfish፣ shark፣ እነዚህ የመሳሰሉት ከፍተኛ ሜርኩሪ ይዘት ያላቸውን የአሳ ዝርያዎች እናቶች መመገብ የለባቸውም። ሌላው ደግሞ መካከለኛ ይዘት ሜርኩሪ ያለው አለ። ለምሳሌ እነ ቱና አይነቶቹ መካከለኛ፣ ያን ያህል significant አይደለም። ቱና መጠቀም ይቻላል። ሆኖም ግን limit ማድረግ ነው። በሳምንት ውስጥ ለምሳሌ አንዴ ወይ ሁለቴ safe ነው ቱና ከሆነ። ሆኖም ግን እነ ሳርዲን፣ እነ salmon፣ እነዚህ የመሳሰሉት ደግሞ ዝቅተኛ የሆነ የሜርኩሪ ይዘት ስላላቸው እንደ ልብ መጠቀም ይቻላል። በሳምንት ለእናት የሚመከረው የአሳ ነክ ነገሮች በሳምንት 3 ቀን በቂ ናቸው ነው የሚለው። So omega 3 የተጠቀመች እናት ያ omega 3 በዋነኝነት የሚጠቅመው ወይም የሚገኘው ደግሞ ከአሳ ስጋና ከአሳ ዘይት ስለሆነ ያ ወደ ልጁ በማለፍ የልጁ አይምሮ ብሩህ እንዲሆን፣ ቶሎ እንዲዳብር ይረዳል ማለት ነው። ሰባተኛ እናት መጠቀም የሌለባት ነገር ደግሞ ከፍተኛ የሆነ ካፌን ያላቸው ምግቦች፣ በተለይ ቡና። ቡና እንግዲህ በቀን ውስጥ አንድ ሲኒ acceptable ወይ normal ነው የሚባለው። ሆኖም ግን የካፌን ይዘቱ ከ200 ግራም በላይ ከሆነ መጥፎ ነው። ለምን? ወደ ልጅ በመሄድ አንደኛ ልጁን በጣም ሊያነቃቃው ይችላል። አልፎ አልፎ ደግሞ የማህፀን መኮማተርም ሊያመጣ ይችላል ይላል። ስለዚህ ካፌን ከፍተኛ ይዘት ያላቸው ቸኮሌት፣ ይሄ የ energy መጠጦች፣ እነዚህ የመሳሰሉት ቡናን ጨምሮ limit ማድረግ፣ ሙሉ ለሙሉ ባናስወግድም ቢያንስ limit ማድረግ ወይም መቀነስ ይኖርብናል ማለት ነው። የልብ ምት ራሱ በጣም በከፍተኛ መጠን ሊጨምሩ ይችላል። እናትም ላይ ልጅም ላይ የልብ ምት በጣም ይጨምራል ካፌን እና ያን ነገር restrict ማድረግ ተገቢ ነው። ስምንተኛውና በፍጹም የማይመከረው ነገር ደግሞ አልኮል ነው። አልኮል በጭራሽ እናት መሞከር የለባትም፣ በተለይ እርጉዝ ከሆነች። ለምን መሰላችሁ? አልኮል ወደ ልጅ ከሄደ fetal alcohol syndrome የሚባል ነገር አለ። ያ ማለት የልጁ አእምሮ እድገት ላይና አካላዊ እድገት ላይ ከፍተኛ የሆነ የአእምሮ ዝግመት ያመጣል። ስለዚህ አልኮል በጭራሽ መጠቀም የለባትም። ሌሎች ያው ለእናንተ የማይመከሩ ያው የተለመዱት ደግሞ እነ ማሪዋና፣ እንደዚህ ሱስ የሚያስይዙ ነገሮች፣ አደንዛዥ እጾች በጭራሽ በጭራሽ መጠጋት የለባትም። Even ሲጋራም ቢሆን ወደ የሚያጨስ ሰው መጠጋት የለባትም። አንድ እርጉዝ የሆነች እናት እንደ passive smoking ወይም ጭሱ ራሱ ወደ እሷ መሄድ የለበትም። እነዚህን ማስወገድ ይኖርባታል። ፓፓያና አናናስ በተመለከተ ብዙ አይነት መረጃዎች አሉ። ሆኖም ግን ትልልቅ ጥናቶች፣ በተለይ ደግሞ የ American College of Gynecology and Obstetrician ትልቅ ጥናቶች አናናስና ፓፓያ አትጠቀሙ አይልም። ሆኖም ግን የበሰለ አናናስና የበሰለ ፓፓያ መጠቀም እንደሚቻል document ተደርጓል። ይህ ለምን ይመስላችኋል? የመጀመሪያው ለምሳሌ ፓፓያ ላይ የተወሰኑ ኬሚካሎች አሉ። ስለዚህ የማይመከረው ያልበሰለ ፓፓያ ነው። ለምሳሌ ያልበሰለ ፓፓያ ውስጥ pepsin፣ lectin የሚባሉ ነገሮች አሉ። ስለዚህ የተከለከለው ያልበሰለ ፓፓያ ነው። ያልበሰለ ፓፓያ ውስጥ latex እና papain የሚባሉ ሁለት ኬሚካሎች አሉ። እነዚህ ሁለት ኬሚካሎች አልፎ አልፎ የማህፀን መኮማተርን ሊያመጡ ይችላሉ ይላል። እንዲሁም ደግሞ አናናስ፣ ያልበሰለ አናናሱ ደግሞ bromelain የሚባል ሌላ ኬሚካል አለ። ይህ ኬሚካል የፕሮቲኖችን ውህድ የመሰነጣጠቅ ወይም የመፈረካከስ ባህሪ ያለው። ስለዚህ ፕሮቲኖቹን ከከፋፈለ ደግሞ በቀላሉ ማህፀን ሊኮማተር ወይም ደግሞ ጽንሱ ያለ ጊዜው ሊወለድ ይችላል የሚል ስጋት አለ በብዙ ሰዎች። ግን ይሄ ትክክል አይደለም። እነዚህ ምግቦች safe ናቸው። እስከበሰሉ ድረስ፣ በመጠኑ እስከተወሰዱ ድረስ ምንም አይነት ውርጃ ወይም ሌላ ችግር አያመጡም እና መጠኑ ብቻ መመጠን፣ መብሰሉን check ማድረግ፣ ንጽህናውን መጠበቁን check ማድረግ ተገቢ ነው። ስለዚህ የፓፓያና የአናናስ ነገር ብዙ ባትጨነቁበት መልካም ነው። ለዛሬ ያለኝ መረጃ ይህን ይመስላል።